እሺ፣ እንግዲህ ፈጣሪያችንን በአመሰገንኩበት መልክ ኢየሱስ ክርስቶስን የድንግል ማርያምን ልጅ በዚህ መልክ ምስጋናዬን ከጨረስኩ በኋላ አሁን የምቀጥለው ይፈቀድልኝና የገበና 24 YouTube ሚዲያ ማመስገን እወዳለሁ። ይኸውም በዚህ በወቅታዊ ጉዳይ ላይ ባለፈው ሳምንት ወዲያው ስትጠይቁን እኔ የምወክላቸውን ድርጅቶች ወክዬ ነው የምመጣው። ሁልጊዜም ብቻዬን ራሴን ብቻ ወክዬ መጥቼ በአጠቃላይ አላቅም በየትኛውም ቦታ። ግን እንግዲህ መስራች እና ፕሬዚደንት መሆኔ ያው ግልጽ ነው፣ መነገር አለበት፣ መተዋወቅ አለበት ስናገር እና እንግዲህ በትክክሉ ነው የምናገረው። እና በመጀመሪያ ወደ ዋናው ጥያቄና መልስ ከመግባቴ በፊት በዚህ በወቅታዊ ጥያቄ ላይ ስራ እየሰራን ስለነበረ ስራ መስራት የሚሰራው ስራ በጣም አስፈላጊ ስለነበረ የአሜሪካን መንግስትንና ፕሬዚደንቱን አስመልክቶ ያንን ከሰራን በኋላ ወደ እናንተ እንመጣለን ብለን ጊዜ ስለሰጣችሁን እና እድሉንም ስለሰጣችሁን በጣም እናመሰግናለን። እና ገበና 24 YouTube ሚዲያ ወደፊት ገበና 24 የኢትዮጵያ የመላው ኢትዮጵያ ሕዝብ ሳተላይት ተብሎ እንግዲህ እየተንደረደረ ነው ያለው ወደዛ ለመሄድ። እግዚአብሔር ፈቃዱ ይሁን። የህዝብ ድምፅ ናችሁ። የተቋቋማችሁም ልትቋቋሙም የቻላችሁበት ምክንያት ይሄው ግፊት ነው። ህዝብና ለእውነት የቆመለትን ታጋይ የሚያገናኝ አንድ ስራዬ ብሎ የሚሰራ ሚዲያ፣ የቡድን ያልሆነ፣ የጥቅም የግል ጥቅም ያልሆነ ለማቋቋም ራሱ አቋቋሚው ብዙ የደረሰበትንና በተለይ በሀገር ቤት ውስጥ ደግሞ ሆኖ በወያኔ ጊዜ በተለይ ሲታሰር ሲፈታ እና የሚዲያን ጉዳይ በደንብ ስለሚያውቅ ከውጭዎቹም ጋር ሆኖ ብዙ የሞከረ ነው። ያው የተናገረው ነው። እንዴት ተቋቋመ፣ ለምን ተቋቋመ ገበና 24 ለሚለው በተለያየ ጊዜ ሲያስረዳ ሰምቻለሁ። ያው እንግዲህ ያስረዳው ነው። ወደፊትም ገና ይቀጥላል። ቶሎ ቶሎ ይህንን መናገር አለበት ጋዜጠኛ ግሩም ተክለ ሃይማኖት ማለት ነው። እና እንግዲህ እያመሰገንኩኝ በኢትዮጵያ ብሔራዊ የስደት መንግስትና ዓለም አቀፍ የኢትዮጵያ የዲፕሎማሲ ግንኙነት ምክር ቤቱና የአማራ ብሔር ጭፍጨፋ አስቀድሞ ለመጠንቀቅ ዓለም አቀፍ ግንዛቤ መስከረም 5 ቀን በ1979 በኢትዮጵያ አቆጣጠር የተቋቋመው ያው እንግዲህ በኢትዮጵያ ብሔራዊ የስደት መንግስት ስር ከዛም በፊት በነበረው በአንድ ቀን የተቋቋመው በዛው ቀን እንግዲህ እስካሁን ድረስ እንግዲህ እየሰራን ያለ ነው። በሁላችንም በዚህም ውስጥ በድርጅቶች ውስጥ ሆነው ለረጅም ጊዜ በተለይ ከኛ ጋር ሲሰራ ከምክትል ፕሬዚደንታችን ከወይዘሮ ፀሐይ በቀለ ቀጥሎ ያለው ወንድማችን በውስጡ ሲሰራ ነበር። በኋላ ምክትል ፕሬዚደንትነቱን ይዞ የሚሰራው በየቦታውም እየሄደ እየወከለን አብሮ ከሌላ ድርጅቶችም ጋር ብዙ ይሰራል። እንግዲህ ሁሉም የሚያውቀው ነው። ወንድማችን አቶ እዝራ ካሳ እሱንም በአጠቃላይ እንግዲህ በሁላችሁም ስም በእኔም ጭምር ከኛም ጋር ደግሞ የአሜሪካን 28 ድርጅቶች አሉ። ፋኖን አሸባሪ፣ ቀሚ፣ ዘራፊ፣ ሴቶች ደፋሪ፣ ሽፍታ፣ ለኢትዮጵያ ብቻ አይደለም፣ አልፎ ተርፎ ለአፍሪካ፣ ለአሜሪካንም፣ ለአውሮፓም የሚያስፈራ እና ለመላው የነጭ ሕዝብ የሚያስፈራ ብሎ የሚለውን ስሙን የኢትዮጵያ ብሔራዊ የስደት መንግስት ዲፕሎማሲ ያው የዓለም አቀፍ ግንኙነቱ በዛና በራሱ በአማራው ለአማራው አማራው ከመጨፍጨፉ በፊት ያው እንግዲህ አስቀድሞ መጠንቀቅ ዓለም አቀፍ ግንዛቤው እንግዲህ በእነዚህ ሁሉ በሶስቱም ከነዚህ ከ28 ድርጅቶቹን በማስተባበር መጨረሻ ላይ የአሜሪካን መንግስት፣ የአሜሪካን ኮንግረስ፣ የአሜሪካን ያው ሴኔቱ እና ፕሬዚደንቱ እና አብረው እንግዲህ ያሉት በአጠቃላይ mayor፣ governor የሚባሉት በየ state ኡ ያሉ በእነዚህ በ28 ብሔራዊ እና ዓለም አቀፍ ድርጅቶች በ28ቱም እነሱ በሚያውቁት ቋንቋና በሀገራቸውም ውስጥ እዚሁ በአሜሪካን ጭምር በሚኖሩት እነሱ ማለት ነው በሚል Black Panthers አሸባሪ ነው ወይ? Black Panthers ለአሜሪካን እና ለዓለም ውስጥ ለሚኖረው ነጭ በአጠቃላይ ሰውም ሀገር ቀምቶ ለሚኖረው ሰዎቹን ጨፍጭፎ ለናሙና ላቦራቶሪ ውስጥ እንደተቀመጡ በ reservation ውስጥ reservation በሚል በክልል ማለት ነው። ኢትዮጵያ ውስጥ አሁን በክልል፣ በቋንቋ፣ በብሔር ሙርከኛ ተደርጎ ህዝቡ እንዲቀመጥ ወያኔ በተግባር ያስቀመጠው አሁንም ቀጥሎ ያለው ኦነግ መንግስት ይሄንን እንግዲህ ሁሉ ያደረጉ እነዚህ ሰዎች ናቸው። እና ስለዚህ እነዚህ Black Panthers ለመሆኑ አሸባሪ ናቸው ወይ? ወይንስ ለህይወታቸው በገነቡት ሀገር ብዙ አስተዋጽኦ ከባዱን ስራ ሁሉ በሰሩት ነጩ አለቃ እየሆነ እነሱ ግን ተግባሩን ፈጻሚ እየሆኑ በነፃ በባርነት በመከራ ባበሳ እና ማነው Black Panthers ማለት ፋኖ ማለት ናቸው። Black Panthers ከፋኖ ነው የመጣው። ስለዚህ ሊገባችሁ የሚችለው ይሄ ነው። ለፋኖ እንደውም እንትን ለ Black Panthers ማለት የ civil right movement ኡ ቀኝ እጅ ማለት ነው። ማለት የጥቁር ህዝብ እንደኛ ወገኖቻችን አፍሪካኖች በባርነት ተይዘው የነሱ ቀኝ እጅ ለመኖር በህይወት የመኖርና ያለመኖር መጨረሻው እየባሰ ሲሄድ ለራሳቸው ቆሙ። ልክ እንደ አማራው። አማራውን እኮ ማንም ያቆመው የለ። ውጭ የሚለፈልፍ ሁሉ ለፍላፊ አጭበርባሪ፣ እኔ አማራውን አቋቋምኩኝ፣ እኔ ፋኖን መሰረትኩኝ የሚል ራሱ ሞኝ በጣም ኋላ ቀር ነው። ሰዎች እንዴት እንደነቁ ሰዎች እንዴት እንደሚረዱት ያልገባው ኋላ ቀር ነው። በቃ ማይክሮፎን ይዟል። በቃ ሰክረዋል በዶላር። ህዝቡ አፍርጦ ሲወረውራቸው ብቻ ነው የሚረዱት። ኪሳቸው ባዶ ሲሆን ብቻ ነው። የገዙትን ቤት ሁሉ ወይንም ደግሞ ሲሸጡ ነው። ስለዚህ 28ቱ ድርጅቶች ፋኖን አንደኛ፣ ሁለተኛ አማራውን ሄደው እነ ኦባሳንጆ እንዲያናግሩ ሁሉ ያንን ሁሉ ሳደርግ ሌላው የፕሪቶሪያው ስብሰባ ላይ አማራው እንዲደረግ ታግዬ መረሳት የሌለበት ራሳቸው ለስብሰባው መገኘት ያለባቸው ሁለቱም የኦነግ መንግስትም ትህነግም እራሳቸው እንኳን አያውቁም ነበር። እንኳን ቢቢሲ፣ እንኳን ሮይተር፣ እንኳን አዣንስ ፍራንስ ፕሬስ፣ እንኳን ታሴኒው የዜና ምንጭ ወይንም ቢቢሲ ወይንም ቮይስ ኦፍ አሜሪካ፣ የአሜሪካን መንግስት ራሱ አያውቅም ነበር። ያ የታወቀ ነው። ከ2 ቀን በፊት ቀድሜ ነው እኔ የተነገረኝ ማለት ነው እንዳልሄድ ወደዛ። እና እንግዲህ ያ የታወቀ ነው። እና ይሄንን ሁሉ እንግዲህ የምናገርበት መንገድ ነው፣ እየተያያዘ ነው ይሄ ጉዳዩ። ስለዚህ ፋኖ ተከብሮ ፋኖ ለአማራ ሕዝብ የቆመ ሰላማዊ እና ህዝቡን የሚጨፈጭፈውንና የሚዘርፈውን የሚያስቆም የአማራው ቀኝ እጅ የራሱም ቀኝ እጅ የራሱን ነፍስ አድኖ የአማራውን ደግሞ ህይወት ለማዳን የመኖርና ያለመኖር ጉዳይ ነው። በሞትና ባለመሞት መሀል ነው። ይሄንን በኢትዮጵያ ብሔራዊ የስደት መንግስት በዲፕሎማሲ ግንኙነቱና የአማራውን ጭፍጨፋ አስቀድሞ መጠንቀቅ ዓለም አቀፍ ግንዛቤ በዛ የተሰራ ነው። በዛ ቀርቦ 28ቱ ድርጅቶች፣ እነዚህ 28 ድርጅቶች እነማን ናቸው? ማንኛውም አሜሪካዊ እዚሁ ተወልዶ ያደገ በህገ መንግስቱ መሰረት ፕሬዝደንት መሆን እፈልጋለሁ ብሎ ሊወዳደር ገና ከመናገሩ በፊት ሄዶ ራሱን የሚያስተዋውቅበት፣ የሚለማመጥበት፣ እርዱኝ የሚልበት፣ ደጅ የሚጠናበት የህዝቡ ዋና password ኦችና ወሳኞችም ናቸው 28ቱ ድርጅቶች። እዛ ውስጥ ሁሉ በመስራትና በመሯሯጥ በማስተባበር የተደረገ ስራ ነው። የወለጋንም አማራ የሀረርጌን በአጠቃላይ በየክልል የአማራ ብለው ካስቀመጡት ውጪ ከሚጨፈጭፉት ውጪ ሲጨፈጭፉት የነበረና ሲጨፈጭፉትም የኖሩት ያንን ሁሉ ባካተተ የወለጋውን አማራ ጭፍጨፋ በህጋዊ ስሙን በማስመዝገብ ጭፍጨፋው ይወገድ በሚል ያ ሁሉ ተካቶ አብሮ ቀርቦ ነው የፋኖን Black Panthers እዚህ ሀገር ተፈቅዶለት መሳሪያ ረጃጅም የጦር መሳሪያ ረጃጅም ጠመንጃ ይዞ ደብቆ ሳይሆን ፊት ለፊት ይሄ ለሁሉም ይፈቀዳል። Black Panthers ያንን ይዘው የጥቁሩ ወገኖቻችን አካባቢ ሲጠቃ ህይወቱን ለማትረፍ ዘበኝነት ይወጣሉ። የ civil right movement ኡ ህግ አስጠባቂና ነፍሱን ጠባቂ ናቸው፣ ጠባቂው ናቸው። Black Panthers አዳምጡት። እዚህ የሚኖር ብዙ ኢትዮጵያ ያለ Black Panthers ን አያውቀውም። አንዳንዱም በወሬ ነው እንጂ በተግባር እንደኔ አያውቃቸውም። ስለዚህ የ civil rights የባርነቱን ለእኩልነት መብት የታገለው ንቅናቄው ባርነትን ከባርነት ነፃ ራሱን ህዝቡ ያወጣበት ፋኖ ናቸው። ከኢትዮጵያ ፋኖዎች ነው የመጣው። የፋኖ መሪ አጼ ምኒልክ፣ ዳግማዊ አጼ ምኒልክ፣ ፋኖቹ አስተባብረው እየተዋጋው ሁሉም ኢትዮጵያዊ በጊዜ የነበረው እንደ ዛሬ ከርሳም ለበርሊን ኮንፍራንስ ዓላማ ያልተሰለፈ እና ስለዚህ በዚህ መልክ ጠመንጃውን ይዞ ይቆማል። ፖሊስ ሄዶ ጠመንጃህን አስረክብ አይለውም።
ለምንድን ነው? እዚህ ህግ ስላለ ህግ አንዳንድ ቦታ ቢጓደልም በዚህ ህጉ የሚፈቅደው ለጥቁር ለነጭ አይልም። ጠመንጃው ነጩም ይችላል። ለሰፈሩ ችግር የመጣበት ካለ ራሱን ማስታጠቅ ይችላል። የማይፈቀደው የድብቅ ሽጉጥ ነው። እንግዲህ የኢትዮጵያ ሕዝብ እንዲያውቅ ያስፈልጋል። የፋኖ መሪዎችም እንዲያውቁት ያስፈልጋል። ምክንያቱም አንዳንድ የፋኖ መሪ ወክያለሁ፣ እነከሌን ወክያለሁ፣ እንደዚህ ነው፣ ለእነዚህ ገንዘብ ስጡ ብሎ የሚል አልገባውም። እነዚህ በጣም ኋላ ቀሮች ምንም የማያውቁ ናቸው። በዚህ በኩል አሁን ትግል ላይ ነው ያለነው። ስለ ትግል ነው የምንናገረው። ስለ ፖለቲካ stability ነው። ሀገራችን ኢትዮጵያ የፖለቲካ ሰላምና መረጋጋት እስኪኖራት ድረስ በውስጥ የተገዙት በዚህ መልክ ሀገራችንን እያቆረቆዙ ማንም መጥቶ እኛን እየመሰለ ከውስጣችን ከፋፋይ እንደገዙ ሁሉ አሁን ደግሞ በውጪ በአምባሳደር ደረጃ እያመጡ የሚያስተላልፉት ኢትዮጵያን የባሰውን ለማዳከም ኢትዮጵያን ለመከፋፈል አይደለም አላማቸው። ሰው ሞኝ ነው፣ ሊከፋፍሉ ምናምን ይላሉ። አይደለም፣ በማዳከም ድክም ብሏት አገልጋይ ሆና እንድትቀመጥ ነው። ሌላ የእርሻ ጓሮ፣ ሌላ የ security ጓሮ እንድትሆን ነው። ሶማሌን እንድትጠብቅ ነው በተለይ። ሌላው ደግሞ ጅቡቲ፣ ሌላው ደግሞ በሱዳን በኩል በኬንያ በኩል ያሉት ሀቁ ያ ነው። ስለዚህ አሁን ይሄ አምባሳደር ወደ መጥቶ ወዳለው ላጠቃልልና ይናል ካያያዝኩኝ በኋላ ይሄ ወንድማችን እንደኛው እኛ ነው የሚመስለው። ራሳቸው አሜሪካኖቹ እንደሚሉት he's a vehicle ይላሉ፣ ወይንም she's a vehicle ይላሉ። ጉዳያቸውን የሚያደርስላቸው ማለት ነው። እና እንግዲህ እሱ አንደኛ ሮጦ ከዚህ ሁሉ ከ84 በላይ የሆነ ብሔር ያለበት ሀገር ትግርኛ ተናጋሪ ከትግርኛው ተናጋሪ አብራክ የወጡ ከሃዲዎች ለመጡበት ህዝብ ራሱ ከሃዲዎች እና ከኦሮሞ አብራክ የወጡ ኦሮሞዎች ግማሾቹም የሱማሌ ኦሮሞዎች ናቸው። ይሄ ብዙ ጊዜ ለረጅም ጊዜ ስናገር ነው የኖርኩት። በዛ በኩል ሄደው ያስገቧቸው ማለት ነው። ያኔ ጦርነቱ ሀረር በተያዘች ጊዜ ብዙ ሶማሌ አስገብተዋል። ብዙ የሶማሌ ኦሮሞ ገብተዋል። የሶማሌ ባለቤት የነበሩት ማለት ናቸው። ሶማሌ ሶማሌ ከመባሉ በፊት ማለት ነው። ሶማሌ ነኝ ብሎ የሚለው ዛሬ ሳይገባና ከነሱ ጋር ሳይቀላቀል በፊት ማለት ነው። እና አብዛኛዎቹን እንደውም እየገደሉ እየጨፈጨፏቸው አምልጠው ወደ ሀረርጌ ነው የገቡት። ይሄ በማስረጃ አቅርቤዋለሁ በፌስቡኬም በተለያየ መልክ እና ብዙም አርዝሜ አልሄድበትም። እና እንግዲህ በአጠቃላይ አማራው ለኢትዮጵያና ለአፍሪካ በቃ እነሱ ራሳቸው እንደሚሉት separatist ብለው ነው ኦነግንም ይሁን ትህነግንም የሚጠሩት። ግን እዚህ ላይ አሁን በቀረበው አማራው እንደ separatist ተደርጎ ኢትዮጵያን ከፋፋይ አይነት አንደኛ እንዴት ብዬ ልግለጸው ከባድ ስለሆነ በዚህ በዓለም አቀፉ የፖለቲካ ቋንቋና ስልት ያስቀመጠው ያስተላለፈው ቀላል አይደለም። እንዲህ በአንጎል ውስጥ ጉርፍ ብሎ ይመጣል። አንጎሌ ውስጥ በጣም ከባድ ነው። በቀላሉ የሚታይ አይደለም። ለኢትዮጵያ ለራሷ በአጠቃላይ ለሕዝቡ ባሪያ የሚሆንበት መልእክት ነው። ለገባው ለተረዳው ዝም ብሎ እንግሊዘኛ ስላዳመጠ እንግሊዘኛውን ብቻ ከላይ ያለውን ብቻ አይደለም። ይሄንን አምባሳደሩ እንዲያስተላልፍ ያደረገውን አንደኛ በአማራው ላይ ዛቻ ነው። ሁለተኛ አማራውን ወንጀለኛ አድርጎ ወንጅሏል፣ ሰላም የማይፈልግ። ትህነግ ግን እና ኦነግ ሰላም ፈላጊ ናቸው። ሁለቱ ናቸው መታረቅ ያለባቸው፣ መነጋገር ያለባቸው። ኢትዮጵያ ላይ መወሰን ያለባቸው እነሱ ናቸው እንደማለት ነው። ሀገር ሲከፋፍሉ ማጆሪቲ ያልሆነውን ብዙሃን ያልሆነውን ህዝብ በራሱ በሀገሩ ላይ በራሱ ላይ እንዲፈርድ አድርገው ወስኗል ኦሮሞ ብለው ኢትዮጵያን ሁለት እንዳደረጓት ማለት ነው። አሁን ደግሞ አማራውን ክደውታል። አማራው መጤ አይደለም። የፈለጉትን አይነት የተለያየ ስልት እየተደረገ ደግሞ ሰሞኑን ሌላም ቀደምም ሲባል እኔ ዘመቻ ነበረኝ። በትክክል በእውነቴ በእውነቴ ነው። በኢየሱስ ክርስቶስ በጣም ምስጋና ይግባው። በራሴ እኔ በጣም ነው የምኮራው። ምንም የሚቆጨኝ ነገር የለም። አበሻ አትበሉ፣ አበሻ አይደለሁም ኢትዮጵያዊት ነኝ የሚል ዘመቻ ሳደርግ ወጣቱ ትውልድ ኢትዮጵያ ውስጥ ወዲያው ቀለብ ብሎ አድርጎ በራሳቸው በ YouTube ስርጭታቸው አንደኛው በተለይ YouTube አመታዊ ነው ያከበረው አመቱን በዛ ነው ኢትዮጵያዊ ነኝ አበሻ አይደለሁም በሚል ሴት ልጅ ነች እንደውም ዋናዋ የነበረችው አሁንም አለች። በዛን ጊዜ የተቋቋሙኝ አንዳንድ የብአዴን አሽከሮች ነበሩ። አሁንም ያው ናቸው። እዚህ አሜሪካን ሀገር የተቀመጡ አንዳንዶቹ ቶሎ ቶሎ ለሕዝብ ማሳመኛ እንዲሆን ዶክተር እከሌ ተናግሯል እየተባለ PhD የተደረገ ማለት ነው። እና አንደኛ ከጎረቤት ሀገር እንኳን የመጣ ስደተኛ ቦታ አለው። የተባበሩት መንግስታት ገንዘብ ይከፍላል ለዛ ሀገር እንደሚታወቀው። ይሄ ህዝብ ግን የአማራው ህዝብ ግን ተገፍቶ ተገፍቶ ከየቦታው እየተጨፈጨፈ ግፍ እየተሰራበት ኢትዮጵያንና ድል አድራጊው ኢትዮጵያ ድል አድራጊዋ ሰንደቅ ዓላማችን መሬታችን ዳር ድንበሩ አይነካም ነጭ አይመራትም እያለ ስላለ ብቻ ነው። ሌላ ጉዳይ የለም። ራሱ ብቻዬን ልምራ ተብሎ ምናምን እንዲህ ብሎ የለም። ብቻውን መርቶ አያውቅም። ፊታችን እኮ ያለ ነው ሁሉን ነገር እናውቀዋለን። እና አማራው ላይ አማራውን ሰላም የማይፈልግ ሰላም ፈላጊዎች ትህነግና ኦነግ አድርጎ አማራውን አግልሎ አማራውን ወንጅሎ ዛቻ ጭምር ተመልሶ ያኔ ቅድም እንዳልኩት አያይዤ የተናገርኩበት በምክንያት ነው። 28 ድርጅቶች በትብብር ገፍተው በግፊት ፋኖን እንዳትነኩ ተብለው እንዲቀበሉ የተደረጉትን አሁን በዚህ መልክ ደግሞ ተመቶ ወደ ፋኖ ላይ ለማሳበብ ምክንያቱም አማራው ስለተጠናከረ አማራው ከመጣ ኢትዮጵያ አንድ ልትሆን ነው። ፈረንጅ እንደ ልቡ ሊጋልብባት አይደለም፣ አረብ ሊጋልብባት አይደለም። አገር እያስፈረሰ ብዙውን ከተማው ምኑን ታሪክ እያጠፋ ፈረንጅና አረብ የሚፈልገውን ሌላ ቢዝነስ፣ ሌላ ኢንቨስትመንት አዲስ አበባና በመላው ኢትዮጵያ ውስጥ መሬት እየተቀማ ሁሉም ኢትዮጵያዊ ኦሮሞ ጭምር መሬቱን እየተቀማ ህፃናቱ ራሱ ባሪያ እየሆነ ትምህርት ቤት የማይሄድ ብዙ አለ። ዛሬ ህፃናቶቹ ራሳቸው እየተናገሩ ነው እየወጡ YouTube ማየት ነው። አማራው አይደለም የቀዳቸው፣ የራሳቸው ቤተሰብና አካባቢው ነው።
ህፃናት ጫት እየበሉ ይሄ ሁሉ ረጅም ጊዜ በቅርብ ጊዜ ሁሉም ተጠያቂነቱን ያገኘዋል። እሱን ልተወው እንዳለና በተረፈ እንግዲህ አማራው አያመችም፣ ፋኖ አያመችም፣ አላመቻቸውም አሁንም። ስለዚህ እኛ የኢትዮጵያ ብሔራዊ የስደት መንግስትና የዲፕሎማሲ ግንኙነቱ የአማራውን ጭፍጨፋ አስቀድሞ መጠንቀቅ፣ ዓለም አቀፍ ግንዛቤ በአጠቃላይ በውስጡ ያለን ሁሉ ተስማምተንበት መሆንም ያለበት ስለሆነ የአሜሪካንን ፕሬዚደንት አምባሳደሩን ጭምር ይቅርታ አማራውን ህዝብ ማለት ፋኖንም ማለት ነው። ፋኖ አማራ ነው፣ አማራ ፋኖ ነው። ሁለቱንም ስም ተጠርተው አማራን ፋኖን ይቅርታ እንጠይቃለን ብለው እንዲሉ አቅርበናል። በአጠቃላይ ኢትዮጵያን የሚጎዳ ነገር በጣም አስጊ ነገር ነው አምባሳደሩ ያስተላለፈው እና በዛ ላይ ብዙ ጊዜ እንደምለው በባርነት ጊዜ ደጋግሜ የምናገረው እዚህም ላይ የምደግመው በባርነት ጊዜ አሜሪካን ሀገር የቤት ውስጥ ባሪያና የውጭ ባሪያ የሚባል አለ። ይኸውም በእነሱ አነጋገር ያለው house Negro and field Negro ነው እያንዳንዱ ሲጠራና house Negroes and field Negroes የቤት ባሮችና የውስጥ ባሮች የሚባሉ። ያ የቤት ባሪያ የሚባለው ስራው ምንድን ነው? የውጮቹን የሜዳ ላይ ወይንም field ብሎ ስላለ ማለቴ ነው ባሮች የተባሉትን መከፋፈል እና አንዱን ከፍ አንዱን ዝቅ በማድረግ አንዱን እንደ ጠላት አንዱን እንደ አሸባሪ አስተባብሮ ባርነትን የሚቃወም የሚያስተባብር እንዲነሱ ጌቶቻቸው እመቤቶቻቸው ላይ እንዲነሱ የሚያደርግ እንዲጠፉ የሚያደርግ በቃ ልክ አሁን ኢትዮጵያ ውስጥ እሱ ገብቶ ያስቀመጠው ያንን ያስቀመጠው። የማታውቁ ብዙ አላችሁ፣ አንብቡ እየፈለጋችሁ። እደግመዋለሁ። House Negro and field Negro ወይንም house Negroes and house Negroes, I mean field Negroes። Okay። ስለዚህ አንብቡ ታገኛላችሁ። መጽሐፍም ብዙ ተጽፏል። ስለዛ ይህንን ያደረገው ለሁሉም እንግዲህ እንዲያቅ እንዲማር የተቻለንን ያህል እናደርጋለን እንደገና ማለት ነው። ይህንን የአማራውን መጨፍጨፍ አያውቅም ማለት አይደለም። ስለ ሁሉም አያውቅም ማለት አይደለም። ስለ TPLF የሚሆን EPLF OLF የሚሆን በደንብ የሚያውቅ ነው። ስለዚህ ይሄ አንዳንድ ፕሬዚደንቶች ሲመጡ አንዳንድ ሰዎችን አምባሳደር የሚያደርጉበት መንገድ አለ። እንደዛ ሳይሆን ይሄ በደንብ ዲፕሎማት ነው። በደንብ የተማረ፣ በደንብ train የተደረገ፣ በደንብ በስራውም የሰራ፣ የተለያዩ ሀገሮች ውስጥ በደንብ የሚያውቅ ነው። ስለዚህ ትምህርት ሊሰጠው ይገባል። ህዝቡ ራሱ ሰላማዊ ሰልፍ የአሜሪካን በር ላይ ሰላማዊ ሰልፍ ነው ያልኩት፣ ይቅርታ ጠይቅ ብሎ መውጣት አለበት እና በእኛም በኩል እንግዲህ ይቅርታ እንዲጠይቁ አቅርበናል።